ሙባረክ ትኬት እኛ ደግሞ ይዘሽ የምትሄጂውን ነገር አንዳንድ ነገር እናግዝሻለን።
እግዚአብሔር ዋጋሽን ይክፈልልኝ። እግዚአብሔር ይስጣችሁ ሁላችሁንም። ሰው
ስልክ የለሽም? ስልክ
ስልክ አለኝ። የሆነች ጓደኛ ገዝታልኛለች።
የታል ታዲያ ቀፎ?
ሲም የለውም። አይ ሲም ስለሌለው ዝም ትቼው ነው የወጣው እንጂ ቀፎ አለኝ።
ታዲያ ቀፎ አሁን እኮ ሲም ምንም እኮ አያደርግም። ዋትሳፕ ካለ በኢትዮጵያ ቁጥር፣ ኢሞ ካለ፣ ቲክቶክ ካለ፣ SIM card ኖረ አልኖረ ምንድን ነው ትርጉሙ?
ዋትሳፕ ኢሞ ምንም የለውም። ቀፎውን ገዝታ ሰጠች ልጅቷ። ኢሞ ልጁ ይሄ ጃዛ ቤት ባሏ በሱ ከፈተልኝ። ሌላ ነገር የለውም።
በምን ቁጥር ከፈተልሽ ኢሞ?
በራሱ ቁጥር፣ የራሱ ቁጥር አለው። በራሱ ቁጥር ከፍቶ ሰጠኝ። በራሱ ኢሞ ከፈተልኝ እና ስልኩ ሲሙ ራሱ ቀፎ ላይ ነው ያለ፣ ያወራበታል እሱ ማለት ነው።
ሲሙ እሱ ጋር ሆኖ ኢሞ ከፈተልሽ በሱ ቁጥር።
ኢሞ ከፈተልኝ። አዎ፣ ቤተሰቦቼን የማገኝበት።
አዎ ገባኝ ገባኝ። ስለዚህ አሁን ስትሄጂ ኢሞ ስለሚኖርሽ፣ አዎ የኢሞ ቁጥርሽን እሱ ኢሞ የከፈተልሽን ቁጥር ለሙባረክ ስትሰጪው እኔ ኢሞ download አድርጌያለሁ፣ ኢሞ ላይ ሀቢባ ነኝ ብዬ voice አደረግልኝ።
ቲክቶክ አስከፍቼ ቲክቶኳንም ልክልሻለሁ። ቃል ነው ዛሬ ማለት ነው። ቲክቶኳና ኢሞዋን አገናኝሻለሁ። አሁን።
በጣም ጥሩ። ቲክቶኳንና ኢሞዋን ላክልኝ። ከዛ እኛ at least ይዛ የምትሄደው ነገር አንተ ትኬት ስለምትችላት እኛ ደግሞ ልብስ ምናምን ይዛ የምትሄደውን ነገር እንገዛላታለን።
በቃ።
ባዶ እጇን እንዳትሄድ እንገዛላታለን።
ችግር የለውም። እኔ ሄዳለሁ። መክፈት ካልገባት ተከፍቶላት ሄጄ ከፍቼላት አገናኝሻለሁ።
በጣም ጥሩ። በቃ እንደዛ ታደርግልናለህ። ፓስፖርት ኮፒሽ አለሽ?
ኮፒ አለኝ አቡያ፣ ኮፒ አለኝ።
በኢሞ ትልኪልኝና ለታሜ ልኬለት block ተደርገሻል አልተደረግሽም ታሜ ያይልናል።
ሰላሙ አለይኩም።
ወአለይኩም
ችግር የለም። ሐሙስ እንጨርስ።
ሰው በፈለገ መንገድ ይቀበለኝ እያለች voice እያለከች ከየት ነው የምንቀበለው? አንድ ቀን በሌብነት ተከሳ እኔ ቤት መጣች። አብዲ ቪዲዮ ክፈትና ለልጅቷ አስቷል ለባለ ጉዳዩዋ።
ሰላም እህቴ እንዴት ነሽ?
ሰላም።
አለን። ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። ምን ሆነሽ ነው የምታለቅሽው?
እኔ ማለት ሀቢባ ከኢትዮጵያ ከመጣሁ 6 ወሬ ነው ዱባይ ማለት ነው።
እሺ።
እና 3 ወር ሰርቻለሁ እንደመጣሁ ኮንትራት ቤት 3 ወር ስሰራ ግን መጀመሪያ ወር ደሞዝ ሰጡኝ። ሁለተኛ ወር እንትን አሞኝ ነበረ ታከምኩበት፣ ታክመሽበታል አሉኝ። ሶስተኛ ወር ላይ ደግሞ ወደ ቢሮ ስመለስ ሲያመኝ ድጋሚ ማለት ነው ስላሳከምንሽ የዛ የኢቃማ ብር ስላለብሽ እሱን ይቆረጥብሻል፣ ሌላም ደግሞ 1200 ብር ይቀርብሻል፣ 2000 ብር ነው ኢቃማ ያወጣንልሻል እና ሰውየው ወደ ቢሮ መለሰኝ ማለት ነው። ያንንም ብር ሳይሰጠኝ ከዛ እሺ ብዬ ተመለስኩኝ። በኋላ ቢሮ ተቀምጥኩ አንድ ወር። ሀያት ትባላለች ቢሮአችን፣ ሀያት ነው የምትባለው።
እሺ።
ከዛ ተቀመጥ ምንም ነገር የለም። እሷ ልክ ሀያት እኔ እንደዚህ መቶ ምናምን ሺህ ብር ተበድሬ ነው የመጣሁት፣ ያለንበትን ነገር ታውቂያለሽ። ከጎጃም
ያመጣችሽ ማነው ስሟ?
ሀያት ነው የምትባል።
ሀያት። ስልክ ቁጥሯና ፎቶ አለሽ?
አረ የለኝም። ግን ይኸውልሽ ሀቢባ ከዛ ማለት ነው ከመልሰውኝ እሷ ጋር ሀያት በቃ እኔ ስራም ከሌለ ምንም ከሌለ ወደ ሀገር ላኪኝ። እኔ በቃ በፊትም
ጥያቄ ይቅርታ እንዴ፣ ለምንድን ነው የደላሎቻችሁን ፎቶ ማትይዙት? ለምንድን ነው ስልካችሁ ላይ የደላሎቻችሁን የሚያመጧችሁን ደላሎች ፎቶ ማትይዙት? ሁሌ አብዛኞቻችሁ ሲጠየቁ ፎቶ አለ የለኝም ፎቶ ወይ ስልክ ቀስ ብላችሁ ፎቶ አንሷቸው። ቢሮ ስትሄዱ ፎቶቸው ስልካችሁ ላይ ሊኖር ይገባል። ሀያት የምትባል የሚያውቅ ሰው አለ? እሺ።
ሀቢባ ከእሷ ጋር ከመጣሁ በኋላ ከአንድ ወር በኋላ ማለት ነው የሆነች ጓደኛ ነበረችኝ እዛ አብረን እንደዚህ የምናድር፣ እኔ ብር ክፈይኝ ሰዎቹ አስከፍለውኛል ምናምን ያለች በጣም ትጮህብኝ ነበር። ወደ ስራ ወደ ቢሮ ይዛኝ አትሄድም። ሁሌ የምናድርበት ቤት ነበር እኔን ትታኝ የምትሄድ ማለት ነው። ከዚያ የሆነ ቀን እኔ በቃ ቤት ደውዬ መናገር አለብኝ ችግሬን፣ ስልክ ስጪ ምናምን ስላት ቢሮ ይዛኝ ሄደች። ልክ ቢሮ ይዛኝ ስትወጣ የሆነች ጓደኛ በቃ መሰረት እንውጣ፣ እዚህ ቤት ምንም መላ የለውም ሌላ ስራ እንሰራለን ምናምን ስትለኝ እኔ ማውቀው ቋንቋ ምንም ምንም አልችልም። እሺ አልኳትና ጠፋን ማለት ነው ከቢሮ።
ከቢሮ ጠፋችሁ?
ከቢሮ ጠፋን እና ከዚያ የሆኑ ጃዛ ቤት ናቸው ምናምን ብላ እሷ የምታውቃቸው ሰዎች ጋር መጣን። እዛ ተቀመጥን። 2 ወር አሁን ሆኖናል እዚህ ጃዛ ቤቱ ማለት ነው። እጄ ላይ ምንም ነገር ብር ምንም 15 ብቻ ነው እጄ ላይ የነበረ በሰዓቱ።
በቃ እሷ እያገዘች ምናምን ቆየን። ከዛ ስራም የለም እስካሁን ድረስ። አሁን የሆነ ያመኛል አንዳንዴ ማለት ነው። ግን እኔ በቃ ሀሳብ ስላለ ነው፣ ጭንቀት ስላለ ነው፣ አሁን ይቀየራል እያልኩ ዝም ብዬ ቻል አድርጌው ነበረ። ከዛ ይህን ሰሞን ይህን 3-4 ቀን ደግሞ ታውቂያለሽ በጣም አመመኝና ልክ ሽንቴን ስሸና ደም ነው የሚፈሰኝ። እዚህ ጋር ውጋት ምናምን እንደ ቁርጠት እያደረገኝ ልክ አሁንም አሁንም ሽንት ይመጣኛል። አሁንም አሁንም ልክ ስሄድ ደም ነው፣ ልክ ስሄድ ደም ነው በቃ። እና አሁንም ብር ምናምን እኮ የለኝም ሀቢባ፣ 15 ብር ነች እጄ ላይ ያለች፣ እሷንም አውጥቻታለሁ። ምንም ነገር የለኝም። ግን በቃ በጣም ታመኝ። አሁን እዚህ የመጣሁት የሆነ ስራ በቃ ሀገሬ ለመግባት የሚያበቃኝ ስራ የሚያሰራኝ ሰው እና ያን ሰርቼ ወደ ሀገር ለመሄድ ቢያንስ ለእናቴ እንድደርስ ለልጄ። ሀቢባ ታውቂያለሽ።
እኔ እንዲገባኝ ስጠይቅሽ መልሽልኝ። ስምሽ ማን ነው? ስምሽ ማን ነው?
መሰረት።
መሰረት። እሺ መሰረት፣ ዱባይ ከመጣሽ ስንት ጊዜሽ ነው?
6 ወር ነው።
6 ወር። ከ6 ወር 3 ወር መዳም ቤት ሰራሽ?
3 ወር ሰርቻለሁ።
3 ወር ሰራሽ። የ3 ወር ደሞዝሽስ?
የአንድ ወር ነው የሰጡኝ። አንድ ወር ላኩ ቤተሰብ ጋር። አንድ ወሩን አሳክመንሻል አሉኝ። አንድ ወሩን ደግሞ ኢቃማ አሰርቼልሻለሁ አልሰጥሽም አለኝ ሰውዬው። የኢቃማ 2000 ብር አውጥቻለሁ። 800 ብር ነበር ደሞዝ።
ስለሆነ ቀስ እያልሽ እናቴ። 6 ወርሽ ነው ከመጣሽ፣ 3 ወር ሰራሽ። የአንድ ወሩን ለቤተሰብ ላክሽ። የአንድ ወሩን አሞኝ ነበር አሳከሙኝ በአንድ ወር ደሞዜ። Okay። የአንድ ወሩ ደግሞ ኢቃማሽ ተሰራበት ተባልኩኝ። ኢቃማሽ ተሰራበት። እሺ፣ ከ3 ወር በኋላ ከዛ ቤት ወደ ቢሮ ለምን መለሱሽ?
አመመኝ እና ማለት ሴትዮዋ ዝም ማለት ሴትዮዋ ትረፍ ምናምን ብላ የሆነ መድኃኒት ትሰጠኛለች የእሷን ማለት ነው። እና ሌላ ልጆች ነበሩ፣ መድኃኒት አትውሰጂ ያልተመረመረ ምናምን ሲሉኝ መድኃኒት መውሰዱን ተውኩትና 2 ቀን ተኛው እዛ ማለት። ከዛ 2 ቀን ስተኛ በሶስተኛው ቀን ሰውየው መጣና የታለች መኪና ትጠብልኝ ሲል እባባ ባይሆን እንኳን አሁን ፀሐይ ነው፣ በኋላ ጊዜ ተነስቼ አጥብልሃለሁ ምናምን ስለው በጣም ተናደድና ሊመታኝ ምናምን እጁን ሲያነሳ እንደዚህ ዞር ብዬ ሄጄ ቤት ስገባ ከዛ በኋላ መጣና መስራት አትፈልጊም አይደል አለኝ። ባባ ስላመመኝ ነው መስራት እፈልጋለሁ፣ ልጆቹ እየነገሩልኝ ማለት ነው። እኔ አረበኛ አልችልም። መስራት እፈልጋለሁ እንጂ ግን በቃ ስላመመኝ ነው ትንሽ ልረጋጋና እሰራለሁ ምናምን ስለው ገንዘብም የለም እመልስሻለሁ ወደ መጀመሪያም አልወዳትም እያለ ነበር ሰውየው። ልክ እኔን ሲያየኝ በጣም ይቆጣብኛል፣ ይናደድብኛል። ግን ዝም ብዬ በቃ 2 ዓመት መስራት አለብኝ ብዬ ነው ቁጭ ብዬ ነበረ። ከዛ እንደዚህ አመመኝ ምናምን እያለች የምተኛ ከሆነ እመልሳታለሁ አለ። በቃ በዛ ምክንያት ነው የመለሰኝ ሰውየው። አልወደድኳትም። መጀመሪያ ሙስሊም መስለሽን ነበረ፣ ደግሞ ኦርቶዶክስ ከሆንሽ ምናምን እያሉ ይሉኛል። እኛ ኦርቶዶክስ አንፈልግም፣ ሙስሊም ነው የምንፈልግ። መጀመሪያ ሳታውቁ ነው ወይ ያመጣችሁ ምናምን በይልኝ ስላት፣ አዎ ደላለው እዛ ከኢትዮጵያ ላክ ሂጃብ ልበሺ፣ ቀሚስ ልበሺ፣ ሙስሊም ምሳሌ ብሎ ነው ያስነሳኝ ፎቶ ማለት ነው፣ የቪዛ ፎቶ ስነሳ እና እኛ እሱን አይተን የመረጥንሽ እንጂ ኦርቶዶክስ መሆንሽን አናውቅም አሉኝ ሰዎቹ ማለት ነው። ከዛ በዛ ምክንያት ወደ ቢሮ መለሱኝ ማለት ነው።
እሺ፣ ቢሮ ከተመለስሽ በኋላ ስንት ጊዜ ቢሮ ተቀመጥሽ?
አንድ ወር ተቀምጫለሁ ቢሮ። ከአንድ ወሩ 3 ቀን ወይ 4 ቀን ግን ወደ ዋናው መክተም ወስደኝ ነበር። ከዛ በኋላ ግን ብሩንም ጠይቂልኝ ቢያንስ ለእናቴ ልላክላት፣ እኔ ያለሁት በጦርነት ቀጠና ውስጥ ነው፣ እናቴ ልጅ አሳቅፊያት ነው የመጣው ምናምን ስላት
መሰረት፣ ቀስ እያልሽ እኮ ብታነግሪኝ ያስረዳኛል፣ ይገባኛል። የምን ብር ነው የምጠይቅሽ? 3 ወር ሰርተሽ አንድ ወር ላክሽ ቤተሰብ ጋር፣ አንድ ወር ኢቃማሽ ተሰራበት፣ አንድ ወር ታከምሽበት፣ በቃ አለቀ። ደሞዝ እኮ የለሽም ሰዎቹ ጋር።
የኢቃማውን ቢያንስ ከሰጠኝ ምናምን ብዬ አስቤ ጠይቂያት ነበር ደጋግሜ ማለት ነው። ስጠይቃት እሷ ግን ያለችው እንኳን እሱን ልቀበልልሽ አሁን ትከፍያለሽ ያለኝን ብርም እጠይቅሻለሁ አለች። ደግሞ እሷ ማለት ነው ሰውየው ካልከፈልሽኝ እያለ ስለሆነ ቀሪውን ብር ማለት ነው 1800 1200 ብሩን
እሺ አንቺ ቆይ ቆይ ቆይ፣ ቢሮ ሰዎቹ ለአንቺ ያወጡትን ወጪ የከፈሏትን እኮ ነው እሱ አንቺን
ትከፍያለሽ። ስራ የለም ህይወት አይደለ መመላለስ እኮ ነው። ትንሽ ቆዩ ትንሽ እንደዚህ በሉ ብቻ ነው የምትል። ግን አንድ ወር ስንቀመጥ ከቁጥራችን አንድ እንኳን ተቀንሶ አያውቅም። ይሄዳሉ ተመልሶ ይመጣሉ። በሄዱበት በቦታው ይተካል።
ብዙ ናችሁ?
25 ወይ 30 ሰው የሚሆን ቢሮ ውስጥ አለ። ብዙ ነን በቁጥር ማለት ነው።
እሺ፣ አንድ ወር ቢሮ ከጠፋሽ አሁን 2 ወርሽ ነው ማለት ነው ጠቅላላ።
2 ወሬ ነው። አዎ፣ 2 ወሬ ነው።
አንድ ወር ቢሮ ተቀምጠሽ ለምን ጠፋሽ?
በቃ እኔ ልጅቷ ይቺ አብራኝ የነበረችው ልጅ ታውቃለች። 2 አመት ቆይታለች እዚህ ሀገር እና ሳወራት በቃ እኔ ሁሉም ጊዜ ብቻዬን ነው የምቀመጥ። እንደዚህ ቁጭ ምናምን ስል ምንድነው ስትለኝ እኔ በቃ ማውቀው ነገር የለም፣ ማውቀው ሀገር ያለ ሰው እንኳን
ስለዚህ በቃሽ፣ በአንድ ወር ቢሮ ተቀምጠሽ ከዛ በጓደኛ ጉትጎታ ጠፋሽ።
ምንም የሰራሁት ስራ የለም።
ማለት ስራ አላገኘሽም? 2 ወር ሙሉ ስራ አላገኘሽም?
አላገኘሁም። አንድም ቀን አላገኘሁም እስከ ዛሬ ድረስ።
እሺ፣ የደላላዋን ቁጥር ስጪኝ ለጠራት።
የየትኛዋን ደላላ?
ሀያት ያመጣችሽን።
አላውቀውም። አቡ ስልኳን።
ደላላዋን ስልኳን ካላወቅሽ ፓስፖርትሽ ያለው ማን ጋር ነው?
እሷ ጋር ነው ያለ።
ታዲያ እሷ ጋር ፓስፖርትሽ እንዴት ተቀብለን ወደ ሀገር እንሸኝሻለን? የደላላዋ ቁጥር እኮ ግድ ነው።
እኔ አላውቅም ስልኳን ምንም እንኳን ሌላ ሀገር ስመጣ ልብስ እንኳን አንድ ጫማ ልብስ ጫማ
Warning ሰጠኝ። 10 minute እንዴት ነው ደላላዋን ማናገር ምን አለብኝ? አንደኛ፣ ሁለተኛ ፓስፖርትሽን ከደላላዋ ለምነን ተቀብለን ነው ትኬት ቆርጠን ሀገር ቤት ምንሸኝሽ። ሀገር ቤት መሄድ አይደል የምትፈልጊው?
ወይ ሀገር ቤት በእኔ ብቻ ስራ መስራትም ቢሆን ስራ ቢያንስ ለወጪ የሚሆን ስራም ሰርቼ ወደ ሀገር መሄድ አልያ ብቻ የምታደርጉትን ነገር ነው ያለቅም አጉማ
ያስፈልገናል። አብራሽ የጠፋችው ጎትጉታ ያስጠፋችሽ ጓደኛሽን ጠይቂያት የደላላ ቁጥር ካላት። 2 ዓመት ስለቆየች አንቺ አዲስ 6 ወር ስለሆነ ነው ማታውቂው።
እሷ የለኝም ነው የምትለው። ግን አሁን እሷ ስልክ ሁለታችንም ስልክ አልነበረንም እጃችን ላይ ከቢሮ ስንወጣ። ለምን ስልካችን እዛው ነው የሚቀረው። ቢሮ ስትገቢ ስልክ ትቀሚያለሽ። ልክ የገባሽ ቀን መጀመሪያ ስልክሽን ነው የምትቀበልሽ። ቢሮ ስልክ መያዝ አይቻልም እና ስልካችን እዛው ነው የቀረው፣ ቁጥሯም ምኗም ማለት ነው። እጃችን ላይ ስልክ አልነበረም በሰዓቱ። እሷ ጋር ነው የሚቀረው ስልካችን።
ኢትዮጵያ የላከሽ ኤጀንሲ፣ ኢትዮጵያ ቁጥር፣ ኢትዮጵያ የላከሽ ደላላ።
እሱ ደግሞ ደውላ እናቴ እባክህ ልጄ እንደዚህ ሆናለች ምናምን ስትለው አይመለከተኝም፣ ማንጥፍ ያላት ጠፍታለች፣ ገደል መግባት ትችላለች፣ ስለሱ አንድ ማውቀው ነገር የለኝም ሲላት እናቴ ደግሞ ግፊት አለባት፣ በዛ ተናዳ ደንግጣ በቃ ለራሷም ግራ ገብቷታል እያሉኝ ነበረ። እባክህን የሆነ ነገር አድርግ፣ ቢያንስ ፓስፖርቷን ስጣት ወደ ሀገር እንድትመለስልን እንኳን ስንለው ገደል ልጅ ጋር አታነካኩኝ ብሎን ስልኩን ዘጋግቶ የለም አለችኝ። እናቴን ጠይቂያት ነበረ።
እሺ ማሬ፣ እኮ እኔ ያልገባኝ አሁን ለምንድን ነው የምታለቅሽው?
መሰለሽ እኔ እዚህ የሆነ ነገር ብሆን እናቴ እዛ በድንጋይ ትሞትብኛለች፣ ልጄ ደግሞ ያላባት ነው ያለው። እሱ አሳስቦኝ ነው በቃ ሌላ አይደለም። እናቴ
የደላላዋ ቁጥር ያስፈልገናላ። የደላላሽ ቁጥር ይኸውልሽ፣ ኢትዮጵያ ያለውን ደላላ አዳምጪ።
የደላላ ቁጥር ለማግኘት ሀቡ ከእሷ ጋር የኖሩ ልጆች አሉ አይደል? 25 ልጆቹ ከነዛ እኮ መቀበል ትችላለች። አሁን እሺ፣ ይኸውልሽ እንደዚህ አድርግ።
የቢሮዋ ስም ሀያት ተብላ በቃ ሀያት አይደለ ስሟ?
ስማቸውን ካወቅሽ
የሚያውቀን ሰው አይጠፋም፣ እናገኛለን ቁጥሯ። ምክንያቱም ይኸውልሽ መሰረት፣ አንቺ በጣም ነው የምታወሪው በተከታታይ። አንደኛ ቀስ ብለሽ አስረጅን፣ ሁለተኛ እኔ ከአንድ ወገን ሰምቼ አሁን አንቺ ያወራሽው ነገር ሁሉ ትክክል ለመሆኑ ሀያትን መጠየቅ አለብኝ። ከዛ አዎ ትክክል ነው ካለች እባክሽን ስለጠፋች ይቅርታ ብዬ ይቅርታ ብለን ጠይቀን ፓስፖርትሽን ተቀብለን ወደ ሀገር ቤት ከሆነ መሄድ የምትፈልጊው ወደ ሀገር ቤት ሙባረክ የጠየቀን ትኬት ነው። ትኬትሽን እኔ አስቆርጬ ወደ ሀገር እሸኝሻለሁ። ይኸው በቃ ያለ ትኬት፣ እኛ ደግሞ እህቶችሽ እናዋጣልሽና ትኬትሽ ተቆርጦ ትሄጃለሽ። ወደ ሀገርሽ መሄድ ከሆነ የምትፈልጊው ወደ ሀገርሽ ለመሄድ ደግሞ ፓስፖርት
ትኬቷን እኔ አሁን ቆርጣለሁ። ሀቢባ፣ እኔ ነገ ነገር እንዳይመጣብኝ ብዬ ወይ ለደላላው ብሎ ዱባይ አብሮ ነው እባላለሁ ብዬ ነው እንጂ አሁን ቆርጥላታለሁ እኔ ትኬት ወላሂ።
አዎ እኮ ግን መጀመሪያ ደላላዋን ማናገር አለብና ሙባረክ።
Okay፣ እሺ። ለዛ ብዬ ነው እንዲጣራልኝ ነው እንጂ ትኬቱ አይዞሽ እኔ
ሀያት እሷ ናት።
ምናልባት እሷ ከሆነች ለምንድን ነው አንዳንድ ቁጥር የምትጽፈው?
ሀያት አብዶ የምትባል፣ ሀያት አብዶ ነው ያባቷ ስም።
እኔ አባቷንማ ብቻ ቀይ ልጅ ነች። አባቷንም አላውቅም። ሀያት እንደምትባል ብቻ ነው የማውቀው። ሀቢባ።
የቢሮ ስም ታውቂዋለሽ? የቢሮአችሁ ስም?
እኔ ምንም አላውቅም። አቡ ከኢትዮጵያ ምን እንኳን ሌላ ነው የምልሽ። እኔ ከኢትዮጵያ ስመጣ ልብስ እንኳን አትያዥ ብሎኝ የለበስኳት ቲሸርት ይቺ ሱሪና አንድ ጫማ ነው ይዤ የመጣሁት እስካሁን ድረስ 6 ወር ሙሉ።
መሰረት፣ አንቺ የምትፈልጊው ምንድን ነው? ስራ ነው? ትኬት ነው? ወደ ሀገርሽ መሄድ ነው? ምረጪ። ምንድን ነው?
አቡ እኔ ሀገሬን ቢሆን ልግባላት ለእናቴ። ድሮም ቡና ነው የምሰራው። አሁንም ቡናዬን ሰርቼ አኖራታለሁ። በቃ እኔ ሀገሬ ልግባላት።
አቋም የለሽም፣ ወስኚ። ሀገርሽ ነው ወይስ ስራ ነው? አንዴ
ሀገር እገባለሁ። ሀገር።
አዎ፣ ሙባረክም ሲመጣ ትኬት ብሎ ነው የመጣው።
እኮ ስላመመኝም ጭምር እንዳልኩሽ ደም ምናምን ነው ያች የምሸና ሽንቴን ስሸና ማለት ነው። እሱም ነገር ስላለ ቢያንስ መታከም ባልችል ጸበል እጠመቃለሁ። ታውቂያለሽ፣ እሱን አድርጌ እንኳን
ሀገር ቤት ገብተሽ ትታከሚያለሽ፣ ችግር የለም። እዚህ መኖሪያ ፍቃድ ስለሌለሽ። ስለዚህ ወደ ሀገር ቤት አንቺን ለመሸኘት ፓስፖርትሽን ስለምንፈልገው ትኬት ለመቁረጥ ሀያትን ማግኘት እንፈልጋለን።
ወረቀት ማለት ነው። ኮፒ ያዝኩት አለኝ።
Original ያስፈልጋል ለመሳፈር። Block ካላረገችሽ እሷ ቀራማ ካለብሽ ቀራማሽ ተከፍሎ ሰዎቹ ኢቃማ አሰርተውልሽ የለ ሰዎቹ ኢቃማ፣ ስለዚህ ሰዎቹ ኢቃማ ስላሰሩልሽ ሀያትን አናግረን አንቺ ወደ ሀገርሽ መግባት ብትፈልጊ ከሆነ
እጠመቃለሁ፣ ድናለሁ። እንደሞት እንኳን እናቴ ፊት እሞታለሁ። እናቴ ፊት።
ሀቡ፣ አንድ ነገር እዚህ የዚች ልጅ ነገር ልጆች እዛው ቁጭ ብሎ ድምጻችን ይሰማልን ቢሉና በየቱም በኩል ፈልጎ ያንቺን ቁጥር አግኝቶ ቢያናግሩሽ ይሻላል እንጂ ከዛ መጥፋቱ አደጋ አለው። አንደኛ ለሌላ ችግር፣ ሌላ ኢጃዛ ቤት መቀየር፣ ለሌላ ለወንድ ችግር ብዙ ነገር እያየን ስለሆነ ብዙ ችግር ላይ ስለሚወድቁ ከቢሮ እንዳይወጡ መልዕክት ብታስተላልፊላቸው እዛው ባሉበት ይስተካከላል።
Yeah፣ እኔ ግን የመሰረትን ጉዳይ ይቅርታ አድርጉልኝና ምንም አላመንኩበትም። ብዙ ነገር ስለምትቀያይር ምንም ማለት ምን አድርገሽ ነው ከቢሮ የጠፋሽው? ለምንድን ነው ዝም ብለሽ የምታለቅሽው? ምን አስለቀሰሽ? የሚያስለቅስ ነገር እዚህ ጋር ምን አለ? ኢጃዛ ቤት ያለሽው ሰላም። እሺ።
ሰዎች እኮ እኔ አውቃታለሁ እያሉ እኔ አውቃታለሁ እያለች ነው አንዷ።
የሚያስለቅሰኝ ነገር ማለት ነው። አንዴ እሺ፣ ምን ታውቂያለሽ አቡዬ፣ አንደኛ እኔ ስመጣ ጎጃም ነው ተወልጄ ያደግኩት፣ የጦርነት ቀጠና ነው።
ሀያትን።
ቡና ሰራ ነበረ። እሱን የተውኩት በዚህ በጦርነት ምናምን ምክንያት ነው። እንደዛ ነበር የምኖረው። አንድ ልጅ አለ ታውቂያለሽ። እና ልጄን በቃ ቡና እየሰራው ምናምን እንደዚህ እንኖራለን ደህና ህይወት። ግን ጦርነቱ ሲመጣ በቃ እናቴ አንቺ ልጄን ያዢ፣ እኔ ልሄድና አረብ ሀገር ልስራ፣ ከዛ ቢያንስ እንኳን እኔ ደህና ነገር ባልኖር እናንተ አሪፍ ትኖሩልኛላችሁ ብዬ ተይ እያለች ዝም ብዬ ተነስቼ መጣሁ። ቪዲዮ ጠፋባት ሲሉ ህይወቴ እንደዚህ እስካሁን በእርግጥ ምንም አሉ፣ ግን በቃ አሁን የኩላሊት ምንም ከሆነ ልጆቹ እንዳሉኝ የሆነ ነገር ከደረሰብኝ ብዬ ፈርቼ ነው እንጂ ሌላ ምንም የሆንኩት ነገር የለም።
ከደረሰብኝ ብዬ ፈርቼ ነው።
ኩላሊት ደም ሲያሸናኝ እኔ ከበደኝ። አይቼ አላውቅም እንደዚህ አይነት ነገር። አቡ ምንም አውቀው ነገር የለም። ሲያመኝ ዝም ብዬ
መመርመር አለብሽ። ሆስፒታል ሄደሽ
እንደዛ ቢጫው እንትን ነው የሚያውቀው።
ሆስፒታል
ከወባ ያለፈ ነገር።
ሆስፒታል ሄደሽ መመርመር አለብሽ። ትሄጃለሽ ሆስፒታል ትመረመሪና ምን እንደሆነ እናውቃለን። በሆስፒታል ይጣራል። እሱ ችግር የለም። ግን ለምን ጠፋሽ አንቺ? አየሽ፣
እኔ ምንም
በመጥፋቴ ተጸጽቻለሁ ጥፋት ነው እንኳን አላልሽም። አየሽ፣ አሁን አንቺ ከቢሮ
ጥፋትማ ነው፣ ጸጽቶኛል በጣም። ምክንያቱም ቢያንስ እንኳን እዛ ስትሆኚ ወጪ ምንም ምንም አታወጪም። አሁን የቤት ኪራይ የሚባል ነገር አይደማመርብሽም። ግን እኔ ምንም አውቀው ነገር ስላልነበር ልጁ እንደዚህ እንደዚህ ነው በቃ ብንሄድ ይሻላል ስትለኝ ዝም ብዬ እንደነገርኩሽ ምንም ነገር ሳልንቹኝ ነው በቃ ተነስቼ የመጣሁት እንደዚህ ማለት ነው። ለምን ያለማወቅ ነው፣ ጥፋት ነው፣ ልክ ነው፣ ስህተት ነው። ቢያንስ እዛ ብንሆን እሷ ትጠየቃለች። ደላላውም አይመለከተኝም ገደል ትግባ ያለበት ምክንያት ስለጠፋው ነው ብዬ ነው የማስበው። ገደል መግባት ትችላለች፣ ስለ እሷ ልጅ እንዳትጠይቁኝ፣ ምክንያቱም ከኔ ውጭ ነች ብሎኛል ነው የምትለኝ እናቴ።
ደላላው አላጠፋም። ትክክል ነው። Already ጠፍተሻል፣ ህገወጥ ሆነሻል። ገባሽ? አይመለከተውም እሱ። Already አንቺ ቢሮውን ጥለሽ ከጠፋሽ ስለ አንቺ ህይወት አይመለከተውም። ገባሽ? ወዲያው ቢሮ ሄዶ ለፖሊስ ያመለክታል። እቺ ልጅ ሞታ መንገድ ላይ ብትገኝ፣ አደጋ ቢደርስባት፣ ምንም ነገር ቢደርስባት፣ ብትሰርቅ፣ ምንም ነገር ብትሆን እኔ ኃላፊነት አልወስድም ብሎ ለፖሊስ ያመለክታል ደላላው። ገባሽ? መጥፋት ትልቅ ጥፋት ነው።
እንደዛ ብሏል።
አዎ፣ በደንብ ልታሰምሪበት ይገባል። መጥፋትሽ ትልቅ ጥፋት ነው። ገባሽ? ችግር ካለ labour office ይደወላል፣ labour office ይደወላል። ችግር ካለ ፖሊስ ጋር ይደወላል እንጂ አይጠፋም። ስትጠፊ ሀቅ ቢኖርሽ ራሱ ሀቁ አንቺ ላይ ይዞርብሻል። ገባሽ? አንቺ ሀቀኛ ብትሆኚ ራሱ፣ አንቺ ተበዳይ ብትሆኚ ራሱ ወደ አንቺ ይዞርብሻል ነገሩ። ተበዳይ የነበርሽው በዳይ ትሆኛለሽ። ሀቅሽ አይወጣልሽም። ስለዚህ ይሄ ትክክል አይደለም። ሌሎቻችን መፍትሄ አድርጋችሁ የአብስራ Trading ናስ ልናቅ የምንለው እችኛ ሀያት አብዶ የምትባል ልጅ ደጋግማ እየጻፈች ነው። ሀያት አንቺ ከሆንሽ እኔ ነኝ በይ። አንቺ ነሽ ደላላዋ።